የምስራቅ አፍሪካ በርካታ ተግዳሮቶች ያሉበት ቀጠና ነው። የእርስ በርስ ጦርነት፣ ስደትና መፈናቀል፣ ድርቅን ተከትሎ የሚከሰት ረሃብና መሰል ችግሮች ይፈታተኑታል። ለዚህ ሁሉ ፈተና መፍትሄው የተማረና የነቃ ዜጋ መፍጠር መሆኑ ይታወቃል። የከፍተኛ ትምህርት ተቋማት ለበርካታ ችግሮች መፍትሄ የሚሆኑ የምርምር ሜዳዎች እንዲሆኑ ቢፈለግም በአንድም በሌላም መንገድ ብዙዎቹ ከዚህ ተግባራቸው ይርቃሉ። የዩኒቨርሲቲ ተቋማትን ከዚህ ግብራቸው ለማቀራረብ ያለመ ፎረም በጅግጅጋ ዩኒቨርሲቲ ተካሂዷል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ከጅግጅጋ ዩኒቨርሲቲ ጋር በመተባበር ባዘጋጀው ጉባኤ ከኢጋድ አባል ሀገራት የተውጣጡ 20 ዩኒቨርሲቲዎች ተሳትፈውበታል። ጉባኤውን የከፈቱት የወቅቱ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ አባል ሀገራቱን በእውቀት ማስተሳሰር የችግሮቻችን ዋነኛ መፍትሄ ነው ብለዋል። ኢጋድ በአባል ሀገራቱ የሚስተዋሉ ፍልሰት፣ መፈናቀል እንዲሁም ሌሎች ተፈጥሯዊና ሰው ሰራሽ ችግሮች ላሉባቸው ዜጎች ፍትሐዊ የሆነ የከፍተኛ ትምህርት አቅርቦት እንዲኖር ይሰራልም ብለዋል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በበኩላቸው ትምህርትን ከልማትና ከሰላም ነጥሎ ማሰብ አይቻልም ብለዋል። የቀጠናው ሀገራት ሰላምና መረጋጋት ሀገራቱ በሚፈጥሩት አንድነትና ትብብር እንደሚመሰረትም አስታውሰዋል። ዩኒቨርሲቲዎችን የእውቀት ብቻ ሳይሆን የመቻቻል ልህቀት ማዕከል እንዲሆኑ ከተሰራ ለሀገር ሰላምና መረጋጋት ሚናቸው የጎላ ይሆናልም ነው ያሉት ርዕሰ መስተዳደሩ። የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር አፈወርቅ ካሱ በበኩላቸው እንደ ኢጋድ፣ የአፍሪካ ህብረትና መሰል ድርጅቶች ትምህርት በፍትሐዊነት እንዲዳረስ ሊሰሩ እንደሚገባ አሳስበዋል። ሚኒስትሩ ኢትዮጵያ ባሏት ዩኒቨርሲቲዎች ለኢጋድ አባል ሀገራት የምትሰጠውን የትምህርት ዕድል አጠናክራ እንደምትቀጥልም አሳውቀዋል። ጉባኤው የኢጋድ ዩኒቨርሲቲዎች ፎረም በይፋ የመሰረተ ሲሆን ኢጋድ ጅግጅጋ ዩኒቨርሲቲን ጨምሮ በአራት ዩኒቨርሲቲዎች ሰው ሰራሽና ተፈጥሯዊ ችግር ለሚስተዋልባቸው የቀጠናው ሀገራት ዜጎች የትምህርት ዕድል ለማመቻቸት ስምምነትን ፈጽሟል።